ከኢትዮጵያ ምድር ላይ በጾምና በጸሎት ልንዋጋው የሚገባ ነገር አለ። ጌታ የተናገረኝን ነገር ሁላችንም በሚገባ ካልገለጥን በቀር የሀገራችን ጉስቁልና እጅግ ይበዛል በማለትም የእግዚአብሔር ሰው ቄስ ትዕግስቱ ሞገስ ከጌታ እግዚአብሔር ዘንድ የተቀበሉትን ሀገራዊ መልእክት ይናገራሉ። ሀገራችን አሁን ያለችበትና የሚመጣባትን ጉስቁልና ለመጋፈጥ በቅድሚያ ጌታ የተናገረውን ፈጽሙ፣ ካልሆነ ግን እየወረሰን ይመጣል ሲሉም ሕዝበ ክርስቲያን ሁሉ ሊፈጽመው የሚገባ አስቸኳይ ሀገራዊ መልእክትን አጋርተዋል። መልእክቱ ምን ይሆን? ትውልደ ኢትዮጵያን ሊያደርገው የተገባ የጌታ ትእዛዝስ ምንድነው? የሚለውንም እኛም በመረጃችን ይዘንላችኋል። በቆይታችሁ ከአንደበታቸው ታድምጡታላችሁ። በሌላኛው መረጃችን እጅግ አሳዛኝ ነው። በ church ውስጥ በተፈጸመ ጥቃት ከ40 በላይ ክርስቲያኖች ተገደሉ። አሁንም እየቀጠለ ያለው ተደጋጋሚ ጭፍጨፋና ጥቃት፣ የማምለኪያ አዳራሽን ማቃጠል፣ አማኙን መግደል ተጠናክሮም ቀጥሏል። በአክራሪ ጽንፈኞች ቡድን ምክንያት በቤተ ክርስቲያንና አገልጋዮች ላይ እየደረሰ ያለው የግፍ ግፍም እጅግ አሰቃቂም ነው። ቤተ ክርስቲያንን ከማቃጠል ይዞታዋን እስከ መንጠቅ አልፎም አማኞች ላይ ዘግናኝ ጭፍጨፋ ማካሄድም ሕግ ባለበት ሀገር ሃይ ባይ ላጣው ወገኖች እንድረስላቸው። ዛሬም በ church ላይ በተፈጸመ ጥቃትም ከ40 በላይ ክርስቲያኖችም ተገድለዋል። ይህ አስከፊ ክስተት በየት አካባቢ ተፈጠረ? በዝርዝር ይዘናል፣ ታደምጡታላችሁ። አስቀድመን ወደ ያዝንላችሁ መረጃችን ስናልፍ እጅግ አሳዛኝ ነው። በ church ውስጥ በተፈጸመ ጥቃት ከ40 በላይ ክርስቲያኖች ተገደሉ። አሁንም እየቀጠለ ያለው ተደጋጋሚ ጭፍጨፋና ጥቃት፣ የማምለኪያ አዳራሽ ማቃጠል፣ አማኙን መግደል ተጠናክሮም ቀጥሏል። በአክራሪ ጽንፈኛ ቡድኖች ምክንያትም በቤተ ክርስቲያንና አገልጋዮች ላይ እየደረሰ ያለው የግፍ ግፍም እጅግ አሰቃቂም ነው። ቤተ ክርስቲያንን ከማቃጠል ይዞታዋን እስከ መንጠቅ አልፎም አማኞች ላይ ዘግናኝ ጭፍጨፋ ማካሄድም ሕግ ባለበት ሀገር ሃይ ባይ ላጣ ወገኖችም ልንደርስላቸው ይገባል። ዛሬም በ church ላይ በተፈጸመ ጥቃትም ከ40 በላይ ክርስቲያኖችም ተገለዋል። ይህ አስከፊ ክስተትም በምስራቃዊ ኮንጎ በሚገኝ የካቶሊክ ቤተክርስቲያን ላይ የተፈጸመ ጥቃት ሲሆን ከ40 በላይ ሰዎችም መገደላቸው ተሰምቷል። በዲሞክራቲክ ሪፐብሊክ ኦፍ ኮንጎ ኮማንዳ ከተማ በሚገኝ ቤተክርስቲያን በተፈጸመ የሽብር ጥቃትም ከ40 በላይ ሰዎች ሲገደሉ ኃላፊነቱንም ኢስላሚክ ስቴት ወይንም አይኤስአይኤስም ወስዷል። ጥቃቱን የፈጸመው ራሱን ኤዲኤፍ ብሎ የሚጠራና በአይኤስአይኤስ የሚደገፈው ቡድን መሆኑ ሲሆን ከቤተ ክርስቲያን በተጨማሪም በዙሪያዋ ላይ ባሉ ቤቶችና ሱቆች ላይም ጥቃትንም አድርሷል። ኤዲኤፍ በ1990ዎቹ በኡጋንዳ ፕሬዝዳንት ዩዌሪ ሙሴቬኒ የተበሳጩ ሰዎች የመሰረቱት ድርጅት የነበረ ሲሆን በኡጋንዳ የጸጥታ ኃይሎች ጥቃትም ሲበዛበት ራሱን በ2002ም ወደ ኮንጎ ያስገባ ቡድንም ነበር። የኮንጎ የጸጥታ ኃይሎችም ታጣቂውን ለማጥፋት ቢሞክሩም በ2019 ጀምሮ ከአይኤስአይኤስ ጋር በአጋርነት በመፍጠርም የሺዎችን ሕይወትንም ነጥቋል። ጥቃቱን የፈጸመው አማኞች ለጸሎት በተሰበሰቡበት ሰዓት ሲሆን ከተገደሉ ሰዎች መካከልም ዘጠኙ ህጻናት ናቸውም ተብሏል። ከ130 በላይ ታጣቂ ቡድኖችም ይገኙበታል በምትባለው ኮንጎም የሽብር ጥቃቶች በተደጋጋሚ የሚፈጸሙ ሲሆን ባለፈው የካቲት በተፈጸመ ጥቃትም 23 ሰዎችም ተገድለዋል። በአሁኑ ሰዓትም የተገደሉ ሰዎች ከመቃጠላቸው የተነሳም ከጥቂቶች በስተቀር ማንነታቸው እንዳልተለየ ስርዓተ ቀብራቸውም በጋራም ተፈጽሟል። በውድ ማዕድናት ሀብትም የበለጸገችው ዲሞክራቲክ ሪፐብሊክ ኦፍ ኮንጎም በቅርቡ በሩዋንዳ የሚደገፉ በኤም 23 ታጣቂዎች ጋርም ውጊያ ውስጥ እንደነበረችም ይታወሳል። በተደጋጋሚ የሚገጥማትም የእርስ በርስ ግጭት የተነሳም ውድ ሀብቷን ሳትጠቀም ዜጎቿ በሰላም እጦትና በችግር መኖራቸውንም ቀጥለዋል። ታዲያ ህዝበ ክርስቲያን ሁሉ በዚህ አካባቢ ለሚገኙም ክርስቲያኖችም በጸሎት እንዲያስባቸው ስንል እኛም መልእክታችንን ማድረስን ወደድን። አስከትለን ወደ ያዝንላችሁ መረጃችን ስናልፍ ከኢትዮጵያ ምድር በጾምና በጸሎት ልንዋጋው የሚገባ ነገር አለ። ጌታ የተናገረኝ ነገር አለ። ሁላችንም በሚገባ ካልገለጥን በቀር የሀገራችን ጉስቁልና እጅግ ይበዛል በማለትም የእግዚአብሔር ሰው ቄስ ትዕግስቱ ሞገስ ከጌታ እግዚአብሔር ዘንድ የተቀበሉትን ሀገራዊ መልእክት ይናገራሉ። ሀገራችን አሁን ያለችበትና የሚመጣባትን ጉስቁልና ለመጋፈጥም በቅድሚያ ጌታ የተናገረውን ፈጽሙ፣ ካልሆነ ግን እየወረሰን ይመጣል ሲሉም ህዝበ ክርስቲያን ሁሉ ሊፈጽመው የተገባን አስቸኳይ ሀገራዊ መልእክትም አጋርተዋል። መልእክቱ ምን ይሆን? ትውልደ ኢትዮጵያን ሊያደርገው የተገባ የጌታ ትእዛዝስ ምንድነው? የሚለውንም ከአንደበታቸው እንድታደምጡት ጋበዝን።
ባልተገራ ቁጣ ስንት ሰዎች ደመከልብ እንደሆኑ ኢትዮጵያ ውስጥ ታውቃላችሁ። ትንሽ ቢታገስ መልኩ እኮ ሌላ ነው። በትንሽ ቁጣ መዘጋጃ ይፈታታል። በትንሽ ቁጣ ስራውን ይቀይራል። በትንሽ ቁጣ ክፉ ቃል ይናገራል። ቤቱ እየደከመ ይመጣል። ስለዚህ ነው አቢሴሎም ተቆጣ እለምንሃለሁ፣ ቁጣህን ግን ግራው፣ ወደ ኃጢአት እንዳይቀየር እለምንሃለሁ። ሙሴ ተቆጣ፣ ሰበረው ጽላቱን። ኦ ድጋሚ ጽላቱ አይገጣጠምም ታውቃላችሁ። ሳኦል ተቆጣ፣ 85ቱን ገደላቸው። ኦ ካህናት እንደ ኮባ ድጋሚ አይበቅሉ። እያንዳንዱ ተቆጣ ከሚለው በስተጀርባ ቤትን የሚያደክም መዘዝ ነው ያለው። እና አቢሴሎም ቁጣውን የማይገራ ነው። ውበት አለው። ኦ ጸጉሩ ረጅም ነው፣ ንግግር ይችላል። አቢሴሎም አስገራሚ ሰው ነው እኮ የማደራጀት አቅሙ፣ ግን ቁጣውን የመግራት አቅም የለውም። ስለዚህ ነው በጫካ እንደ ምናምንቴ ሰው ተቀበረ። በዚህ ምክንያት ወደ 15 ደቂቃ አጠናን እና ሁለተኛው ያጠናነው ተኝተህ አስብ፣ ሲነጋ ግን አትፈጽመው። ምን ማለት ነው? በሐሳብህና በድርጊት መሃል ጊዜ ውሰድ፣ አትቸኩል፣ ታገስ ማለት ነው በአማርኛ ባጭሩ። የመጀመሪያው ቁጣህን ግራው፣ ሁለተኛውስ ታገስ። 100% እርግጠኛ የሆንክ ቢመስልህም ውለህ አሳድረው። አጭር ዘመን ስለምትኖር አንዴ የወሰንከውን ላስተካከል ብትል እንኳ ብዙ ጊዜና ጉልበት ይጠይቃል። እና አቢሴሎም ጫካ ውስጥ ታስባለህ ብዙ ሐሳብ። ምንድን ነው የምታስበው? ንጉሥ ስትሆን bodyguard ሲመጣልህ፣ ዘውድ ስትጭን ብዙ ሐሳብ ወደ አይምሮ ይመጣል። ምንም ችግር የለውም ማሰብህ። አእምሮ እኮ አታስብ ብትለውም እሺ አይልም። ችግሩ ያሰብከውን ሁሉ እፈጽማለሁ ካልክ ቤትህ እየደከመ ይመጣል። እና እኔ ጦርነት አልጀምርም፣ ጊዜ እሰጥሃለሁ፣ ደጋግመህ አስብበት፣ ጊዜ ውሰድ፣ ችግር የለውም። ትዕግስት በማጣት ለብዙ ጊዜ የሚጸጸቱ ሰዎችን ያውቃለሁ። ትንሽ ቢታገስ ለዘላለም ፉርጎ ይቀየርለት ነበር። እና ታግሶ ታግሶ ሊነጋ ሲል የትዕግስት አቅም አጥቶት ማኖ የሚነኩ ብዙ ናቸው። ትዝ ይላችኋል፣ ባለፈው እንዳካፈልኳችሁ ዳዊት አንዱ ነበር። ትዕግስት አጥቶ ሊገለው ነበር። አቢጊያ አቀዘቀዘችው። Brother ታገስ አለችው። አንዳንዱን እንቆቅልሽ ጊዜ ነው የሚፈታው። በጊዜ ውስጥ ሚስጥር አለ። ልክ ነው። አመንዝሬያለሁ፣ ሰው ገድያለሁ፣ ናታን ከሶኛል፣ ሕሊና ይወቅሰኛል፣ ማስረጃ መረጃ ተገኝቶብኛል። ይሄን ሁሉ ስታገጣጥመው የዳዊት ስርወ መንግስት አበቃለት ብለህ አስበሃል። ችግር የለውም። ነገር ግን ያሰብከው ላይሆን ይችላል። በጊዜ ውስጥ ፈትነኝ፣ ቅባቴ ይመለሳል፣ ንግስና ይቀጥላል። አንተ እንዳልከው ላይሆን ይችላል። ቤትህ እየበረታ እንዲመጣ ከፈለክ በሐሳብህና በድርጊት መሃል በቂ ጊዜ መውሰድን መለማመድ ጥሩ ነው። ሶስተኛ ያጠናነው ኦ አቢሴሎም ጠቅላላ ህይወትህ የ fake ህይወት ነው። በቃ አስመሳይ ነህ። ሰላምታ fake ነው። ጉንጭ ስትስም በማስመሰል ነው። ሽንገላ ነው። ንጉሥ ባረገኝ እፈርድላችሁ ነበር ትላለህ። ህዝቡን ሁሉ በአንተ ተርታ ለማሰለፍ ነው የምትለው። መስዋዕት የውሸት፣ ሰላምታ ውሸት፣ ጸሎት ውሸት፣ በሙሉ በውሸት የተገነባ እስራኤልን በሙሉ ማረክ። ኦ ተሳካልኝ ብለህ አታስብ። አየህ፣ በማስመሰል የተገነባ ነገር ከእንቅልፍ እንደሚነቃ ሲነቃ በዜሮ ነው የሚያባዛልህ። እንኳን አንተ ስፍራም አይታወቅም። ይኸውልህ ማስመሰል ብሔራዊ ቲያትር ነው brother። በእግዚአብሔር ቤት እንዳትሞክረው። ርቦሃል፣ ራበኝ በል። ጠምቶሃል፣ ጠማኝ በል። በቃ ልብህና የአፍ ቃል አንድ ይሁን። ይህን ሚስጥር በጽሞና ውስጥ ከእግዚአብሔር ተቀብየዋለሁ። አቢሴሎም ይሻላል። ታውቃላችሁ፣ በችኩልነቱ ቁጣውን ባለመግራቱና በማስመሰሉ ተፈጥሮ ካደው። በቅሎ መንገድ ስታ ለዛፍ አቀበለች፣ ዛፍ አንጠለጠለው። ጨካኝ ሰው ተላከበት፣ ሩጫውን ጨረሰ። እና ወደ ኋላ ስታጠነጥኑት በአቢሴሎም ሕይወት እንደ MRI ብታነሱት እነዚህ ጉልህ አዕማዶች ኮርስ አልተማረም አቢሴሎም። ዳዊት ግን ወደቀ ስትሉት ብድግ ይላል። እነዚህ አዕማድ የመንፈስ ቅዱስ ፍሬዎች፣ እሴቶች በሉት ብትፈልጉ በጣም ተዋህዶታል። እና የእግዚአብሔር ባህሪ እየተዋረሰው ልበ እግዚአብሔር እስኪባል ቤቱና መንግስቱ እየጸና መጣ። እኔ ወደ ሶስት ነው አራት መንግስት አይቻለሁ እኮ በእውነት ኃያል የሚመስሉ ግን ጽድቅን ያልተለማመዱ ህዝብን በውሸት ስትነቁ መንግስታቸው የለም። ኢትዮጵያ ውስጥ ብዙ አይተናል። በውሸት የተገነባ በምንም አታቆመው። በቁጣ የተገነባ እና በችኮላ የተገነባ ነገር ሁሉ አይጸናም። አይደለም በግል በመንግስት ደረጃ እንኳ ይሄ የታወቀ ነው። ዛሬ ሌላው ሁለተኛ ሳሙኤል 3:1 ላይ ቤቴ እንዴት ሊበረታ ይችላል በሚል ሁለት ሰዎች በአንድ ዘመን የኖሩ እኩል እድሜ ያላቸው አንዱ ቤቱ ሲበረታ አንዱ ለምን ወደቀ? ከዛው ከዳዊት ቤተሰብ ነው ማካፍላችሁ። እግዚአብሔር እንዲያስተምረን እንጸልያለን። በሰዓቱ ጨርሳለሁ። ጥቂት እንጸልያለን። ጌታ ሆይ እርዳኝ፣ የዛሬው ቀን አይለፈኝ፣ ጥበብና እውቀት የምቀስምበት ጊዜ ይሁን። ጌታ ሆይ ብዙ ወንድሞችና እህቶቼ ፊት ቆሜያለሁ። ይቺ የተወደደች ቀን ነች። ለታሰሩ መፈታት፣ ለተጨነቁ ነፃነት ይሆን ዘንድ ቃሉ በሕይወታችን እንደሚሰራ ስጋችን እስኪነግረን ጌታ ሆይ ልዩ ክብርህ ሰውነታችን ላይ ሲያርፍ እስኪሰማን ድረስ በቃሉ ውስጥ ያለ ጸጋ ያግኘን። ለብዙዎቻችን አሻጋሪ ጥበብን ዛሬ ስጠን። ክብር ለአንተ፣ በረከቱ ለሕዝብ ሁሉ ይሁን። በኢየሱስ ስም ብለህ ስማን፣ አሜን። ዛሬ ማካፈላችሁ ሁለት ሰዎችን ነው። አንዱ ኢዮአብ ይባላል፣ ሁለተኛው ዳዊት ነው። ሁለቱን ነው ማካፈላችሁ። አንዱ ተሽቆልቆሎ ሮጦ ሲወርድ፣ አንደኛው ተሽቀንጥሮ ወደ ዳመና ሲመነጠቅ ታያላችሁ። እነዚህን ሁለት እኩያሞች በአንድ ዘመን የኖሩ፣ በአንድ ባህል ውስጥ የኖሩ፣ አንዱ ሲበረታ አንዱ ሲፈርስ ላካፍላችሁ ብዬ ነው። ኢዮአብ ማን ነው? ብዙ አላነብም፣ ታውቁታላችሁ። ታሪኩን ቤትም ማንበብ ትችላላችሁ። ግን አንዳንድ ጥቅሶች እሰጣችኋለሁ። ኢዮአብ የዳዊት እህት የጽሩያ ልጅ ነው። ሴት ነች ጽሩያ። ሶስት ጀነራል ወልዳለች። ኢዮአብ፣ አሜሳይና ታውቃላችሁ አቢሳ ይባላሉ። አሳሄልና አቢሳ። እነዚህ ሶስቱም በተለይ መከላከያ ሚኒስትሩ ኢዮአብ ነው። ዳዊት በሳሙኤል ከተቀባ ጀምሮ እስኪሞት ድረስ ጦሩን ይመራ የነበረው ኢዮአብ ነው። ይህ የሚያመለክታችሁ እጅግ ጀግና ነው። አንዳንዴ ከዳዊትም ይበልጣል። እግዚአብሔር አባቴ ነው ማለት ነው ኢዮአብ ማለት። እና ይሄ ኢዮአብ ተልኮውን ያውቀዋል። ተልኮ ምንድን ነው? ተዋጋ በለው፣ ምሽግ መቆፈር፣ ምሽግ ውስጥ የገቡትን አውጥቶ የመግደል አቅሙ ከባድ ነው። እና ዝማሬ ውስጥ አይገባም፣ ክህነት ውስጥ የለበትም። ኢዮአብ እንደ ዳማ ጨዋታ ነው ለሱ ጦርነት። የተፈጠረውም ለዚህ ነው። ሰውን ሲወድ ሰውን ይሰጣል። ለዳዊት ንግስና መጽናት አንዱ የሰጠው ጄኔራል ኢዮአብን ነው። እና ለ18 ወር ከፈለክ ግዳይ ውስጥ ይገባል። ሚስቴ የለም፣ ልጄ የለም። እና ወደ ጦርነት አዝምተው እንደ እንጀራ ነው ለሱ። ኢዮአብ መናፍስትን የመለየት አቅምም አለው። ሰይጣንም ዳዊትን ቀሰቀሰው። ስንት ጦር የሚመዙ ሰው እንዳለ ቁጠር አለው። ዳዊት ግን የቀሰቀሰው ሰይጣን ነው ይለናል የመጽሐፉ ጸሐፊ። ኢዮአብ ገብቶታል። ለምንድን ነው ወታደር መቁጠር የፈለግከው? በሰው ልትመካ ነውን? ይሄ እኮ ኃጢአት ነው አለው። ንጉሱ ግን አስገደደው። 1 ዓመት ከ2 ወር ቆጠራ ተደረገ። ከቆጠራው በኋላ ልቡን መታው። በዚህ ኃጢአት ወደ 70,000 ሰው ነው የተቀጣው። ታውቃላችሁ። ከዳዊት ይልቅ መናፍስትን የመለየት ስጦታ አለው ነው የምላችሁ። ዳዊትና አቢሴሎም ሲጣሉ ከቴቁሑ ብለህ ሴት አምጥቶ አፏ ላይ የማስታረቅ ቃል ያኖረው ኢዮአብ ነው። የተጣሉትን የማስታረቅ አቅም አለው ማለት ነው። በእነዚህ ሁሉ ብጽዕናዎች የሚያስገርም ነው። በተለይ የዳዊት ኢኮኖሚ ሲናጋ ጦር ሜዳ ሄዶ ምርኮ ይዞ የሚመጣው እሱ ነው። ብዙ ብርና ወርቅ፣ ወንድና ሴት ባሪያዎች፣ ፈረስ፣ ጋሻና ጦር ምርኮ ይዞ ይመጣል። በቅዱስ ቃሉ ተጽፏል። ስለዚህ እንደ አይን ብሌን ከሚታዩት አራት ሰዎች አንዱ ነው። ታውቃላችሁ፣ አንዱ አሳፍ ነው በክህነት አካባቢ በዝማሬ፣ አኪጦፌል በምክር፣ ዳዊት በንግስናው፣ በውጊያ እስራኤልን ጋሻ የሆነው ኢዮአብ ነው። እና የዳዊት መንግስት እንደ ንስር እየጨመረ መጣ። ሊቀመስ አልቻለም። ሁሉም በቦታውና በጸጋው የተሰለፉ ነበሩ ማለት ነው። እና ዳዊትና ኢዮአብ እኩል እያደጉ እያሉ ድንገት ማርሽ የሚቀየርበት ኬላ ጋር ደረሱ። ይገርማችኋል። እና ይህንን ነው ማካፍላችሁ ዛሬ። ፈተናው መጣ። ሁለተኛ ሳሙኤል ምዕራፍ 12 ላይ ፈተና መጣ ማለት ነው። ሶስት ፈተና ነው የማቀርብላችሁ። አንደኛው ፈተና ዳዊትና ሳኦል ተዋጉ ስላችሁ የሚገባችሁ ኢዮአብና አበኔር ተዋጉ ማለት ነው። ለምን? ኢዮአብ የዳዊት መከላከያ ሚኒስትር ነው። አበኔር የሳኦል መከላከያ ሚኒስትር ነው። ስለዚህ አበኔር የሚባለው ወደ ኋላም ወደፊትም የሚተኩስ ነው። ወደ ኋላ ጦር ወርውሮ አንጀትን ነው የሚዘረግፈው። በጣም አስገራሚ ነው። የተቀባ ነው። በጦርነት ስልት ያውቃል። እና ዳዊትም አበኔር ሲሞት አልቅሶለታል። ምንም ብቀባም አበኔር እኮ መስፍን ነው። እጁ እንደታሰረ ሰው እንደ ሰነፍ እንዴት አበኔር ይሞታል ብሎ የለቅሶ ቅኔ የተቀኘለት ነው አበኔር። ስለዚህ አበኔር እና ኢዮአብ ጦርነት ገጠሙ። አንድ ወቅት ዳዊት የእስራኤልን መንግስት እስኪወርስ ሳኦል ነበር የሚያስተዳድረው። ስለዚህ ሳኦልና የዳዊት መንግስት በአንድ ሀገር ውስጥ ይዋጉ ነበር እንደምታውቁ። በኋላ በአንድ ግድያ ውስጥ የኢዮአብ ወንድም አሳሄል እንደሚዳቋ ፈጣን ነው፣ ጦሩን ያዘው እና በጣም እየገሰገሰ ሲመጣ አበኔር አየው። ሲያየው የኢዮአብ ወንድም ነው። ጦር ይዘህ እንደሚዳቋ እየሮጥክ የምትመጣው እኔን ለመግደል ነው እንዲህ አለው። አንተን ለመግደል ነው አለው። እኔ እኮ ጀነራል ነኝ፣ ይኸውልህ በአንድ ምት ነው መዘርርህ። ነገር ግን አንተን ብገድል ወንድምህን ኢዮአብን ፊቱን ማየት አልችልም። ወደ ቂም ይቀየራል፣ ወደ ስጋና ደም ውጊያ ይገባል። እለምንሃለሁ አሳሄል ወደ እኔ አትምጣ። ጦርነት ከፈለክ ወታደር ልስጥህና ተጋጠሙ። አበኔር አልሰማም አለ። ወታደሮች ሁሉ ግራ ቀኝ ለቀቁለት። መግደል እኮ አቅቷቸው አይደለም፣ ግን ኢዮአብን ስለሚያውቁት ጦርነቱ በቂም በቀል ስር እንዳይሰድ እድል ሰጡት። እምቢ አለ። ለመጨረሻ ነው ማስጠነቀቅህ፣ ወደ እኔ መገስገስን አቁም አለው። አሳሄልን አበኔር እምቢ አለ። በጦሩ ጫፍ ወጋው፣ አንጀቱ ተዘረገፈ እና አልሞተም። አንጀቱ ከሆድ ውስጥ ወጣ ማለት ነው። ስለዚህ መሬት ላይ እየተገላበጠ ሳለ ኢዮአብ ደረሰ። የተፈራው ይሄ ነበር እና የወንድሙን አንገት ከመሬት አንስቶ ያዘው፣ አንጀቱንም አቅፎ ያዘው። ወንድሜ አሳሄል ከመሞት በፊት የወጋህን ብቻ ንገረኝ አለው። የወጋኝ ኢዮአብ ነው አለው። ሞተ። ስለዚህ መሬት ውስጥ ሳይሆን ኢዮአብ ልቡ ውስጥ ቀበረው። ከዛን ቀን ጀምሮ መለከቱ ተነፋ፣ ጦርነቱ አቆመ። በኢዮአብ ልብ ውስጥ ግን ጦርነቱ እየጋመ መጣ። ወንድሜን አበኔር ገደለው አለ እና ከብዙ ዓመታት በኋላ ሳኦል ሞተ፣ ዮናታን ሞተ፣ አኪማአስ ሞተ። የሳኦል መንግስት እየደከመ እየደከመ መጣ እና አበኔር ሪጽፋ የተባለችውን የሳኦል ቁባት ግብረ ስጋ ግንኙነት አረጋት። ለምን? ባሏ ሞቷላ። አንድ ኢያቡስቴ የተባለ ግን የአባቴን ሚስት ለምን ትተኛለህ አለው። እኔ የሞተ ውሻ ነኝ እንዴ? ለአንተ መንግስት ቀንና ሌሊት ስዋጋ በዚህ ትንሽ ስንፍና ትወቅሰኛለህ እንዴ አለው። ትንሽ ስንፍና አይደለም በእርግጥ። እና ሕያው እግዚአብሔርን ዳዊትን በእስራኤል ሁሉ ላይ ንጉሥ ትሆናለህ ብሎ እግዚአብሔር እንደቀባው አላውቅምን? ኦ አበኔር ታውቅ ነበር እንዴ? ካወቅ ለምን አሳደድከው? ለጥቅምና ለዘሬ ብዬ ነዋ። ንጉሥ እንደሆነ አውቀዋለሁ፣ የተቀባ እንደሆን ገብቶኛል። ነገር ግን አሁን ንስሐ እገባለሁ፣ ይቅር በለኝ እለዋለሁ። እስራኤልን በሙሉ ወደ እሱ መልሳለሁ፣ እንደተነገረው በእስራኤል ሁሉ ላይ አነግሰዋለሁ። ስለሚፈራው ዝም አለው። 20 ሰው ይዞ ወደ ዳዊት የጦር ካምፕ አበኔር መጣ። ከብዙ የሻቦላ መላላጥ በኋላ፣ ቁም ስቅሉን ካሳየው ከብዙ ዓመታት በኋላ አበኔር በዳዊት ቤተ መንግስት መጣ። ቤተ መንግስት ሲከፈት በሩ አበኔር ከ20 ሰዎች ጋር በዳዊት መንግስት ውስጥ ተገኘ። ለምን መጣ አለው። ልክ ነው፣ ለብዙ ቀን ቁም ስቅል አሳይቼሃለሁ፣ እንደ ተቀባህ እያወቅኩ አሳድጄሃለሁ። አሁን ግን ይቅር በለኝ፣ እስራኤልን ሁሉ መልሰልሃለሁ አለው። ታውቃላችሁ ልበ እግዚአብሔር ዳዊት እንተሳሰብ አላለውም። ይቅር ብዬሃለሁ ብቻ ሳይሆን ጋበዘው፣ ማለለት። ይህን ማድረግ የሚችል ማን ነው? ይገርማችኋል። ቤቱ እንዲበረታ ያደረገው ዳዊት ይቅር ማለቱ በፍጥነትና በፍጹም ልብ ስለሆነ ሕይወቱ እግዚአብሔራዊ ሕይወት እንደኖረ በብሉይ ኪዳን ያመለክታችኋል። ይቅር ብዬሃለሁ ኢዮአብ፣ ብዙ ገለህብኛል ወታደሮቼ፣ እኔንም ቁም ስቅል አሳይተኛል። ጀነራል ሆነ የሳኦል ያውም እኮ እያወክ ነው፣ ለጥቅምህ ለዘርህና ለምቾትህ ብለህ። ሆኖም ይቅርታ ጠየከኝ፣ ይቅር ብዬሃለሁ። በሕያው እግዚአብሔር ስም እምልልሃለሁ፣ ልቤ ከልብህ ጋር ነው። ጋበዘው። እስራኤልን ሁሉ ወደ ዳዊት ለመመለስ አበኔር ሲወጣ በጓሮ በር ኢዮአብ መጣ። ብዙ ምርኮ ይዞ መጣ ይላል። ቅድም እንዳልኳችሁ ያመጣው ምርኮ መጋዘን ውስጥ ገቢ ያደረገ እና እየተረጋጋ እያለ ወሬኞች የ security ሰዎች ነገሩት። ዛሬ ኢዮአብ ጉድ በላሉት። ምን ሆኗል በእስራኤል መንግስት? አበኔር ቤተ መንግስት መጥቶ እኔ አላምንም አለ። አበኔር እኛ ካምፑስ መጥቶ ነበር። ከዛስ ያ brother ወንድምህ መገበው፣ ማለለት፣ ይቅር ብሎት ሸኘው። ጠላቱን በእጁ አሳልፎ ሰጥቶት መገበው ማለለት ነው የምትሉ፣ በእውነት ነው የምንልህ።
ራሱን ሄጄ ጠይቀዋለሁ አለው። ይህንን ክፍል አንደኛ ዜናም ማንበብ ትችላላችሁ። ሁለተኛ ሳሙኤል 3:6 ላይ፣ ሁለተኛ ሳሙኤል ምዕራፍ 3 ቁጥር 20 ላይ እዛ አካባቢ ተጽፏል። እና ቀጥታ ወደ መንግስቱ ነው የመጣው። ዳዊት የሰማሁት እውነት ነውን? አበኔር በእጅ ገብቶ ጋበዝከው እንዴ? ማርከው እንዴ? አዎ ይቅር በለኝ አለኝ፣ ይቅር አልኩት። እሱ እኮ መውጫ መግቢያህን ሊሰልል ነው የመጣው። በእርቅ አስመስሎ ካሜራ አንስቶ እኮ ድባቅ ሊከት ነው። ይሄ አንተ ትርጉም ነው brother። እኔ ልቡን አላውቅም። ይቅርታ ጠየቀኝ፣ ይቅር አልኩት። No፣ ትክክል አይደለም። ዳዊትን ሳያማክር እየጋለበ አበኔርን ተከተለው። አበኔር አበኔር ከንጉሥ የተላኩት ጉዳይ አለ፣ አንዴ ቆመ ጠብቀኝ አለው። አበኔርም ከንጉሥ ጋር ታርቆ በመሐላ ስለመጣ ኢዮአብን እጅ አልተጠነቀቀም። እንዲያውም ቃል በቃል ላንብብላችሁ ሁለተኛ ሳሙኤል ምዕራፍ 3 ቁጥር 22፣ ሁለተኛ ሳሙኤል ምዕራፍ 3 ቁጥር 20፣ አበኔርም ከ20 ሰዎች ጋር ነበረ እና ወደ ኩርባ ውስጥ ወሰደው። በሚስጥር እማናግርሃለሁ ብሎኝ ከ20 ሰዎች ለየው። ምንድን ነው የምታናግረኝ አለው። ከላይ እያወራው ከታች በጩቤ አንጀቱን ዘርግፎ ገደለው ይልና የመጽሐፉ ጸሐፊ ስለ ወንድሙ ስለ አሳሄል ተበቅሎ ገደለው ይላል። ስለ ዳዊት አይላችሁም፣ ስለ እግዚአብሔር መንግስት አይላችሁም። ከብዙ ዓመት በፊት የሆነውን ኮድ በልቡ ይዞ ምቹ ጊዜና ቦታ አንጀቱን ዘርግፎ ገደለው ይላል። ዳዊት ሰማ። አበኔርን ኢዮአብ ገደለው ሲሉት ገደለው፣ አምስት እርግማን ከቤቱ አይጥፋ፣ ለምጽ ያለበት፣ አንካሳ ያለበት፣ እንጀራ የማያጣ፣ በሰይፍ የሚወድቅ ሰው ከኢዮአብ ቤት አይጥፋ ብሎ ረገመው። ዳዊት አይመስለኝም የረገመው። ኦ የኢዮአብ ቤት እንደ ግሉኮስ የድካም መንፈስ ገባበት። ከቤቱ ጠብ የሚል፣ ከቤቱ ኃያል ሰው ላይወለድ እና በዘር ውስጥ ቤቱን የሚያደክም ጣጣ ስቦ አገባ ማለት ነው። ለምን? የማይምር ቂመኛ ስለሆነ። የዳዊት መንግስት ለምን በረታ? የሚምር ስለሆነ ነው። ታውቃላችሁ ብዙ ኢትዮጵያውያንን ያደቀቀው ከብዙ አውሮፓውያን ባለጠጋ ሀገሮች በፊት የነበርን እኛ እንደ ጸሎትና እንደ ወንጌል እንደ መቀበላችን ስለምን አልበረታንም? እያንዳንዱ ልብ ኤክስሬ ብታነሳው በቂምና በበቀል ውስጥ ያለ ነው። ጊዜ ይፈጃል እንጂ ይገርማችኋል፣ ፈጽሞ ይቅርና ምሕረት ለማድረግ አቅማችን ደካማ እንደሆን ገብቶኛል። በዘርና በጎሳ በነገድ ውስጥ ያለውን ከኔ ይልቅ እናንተ ታውቃላችሁ። አብሮ እንጀራ ይበላ የነበረውን ጊዜ ሲመጣለት ይገለዋል፣ ከመሬቴ ውጣ ይለዋል። ቂም ይዞ ምቹ ጊዜ ላይ አድብቶ የሚገድል ሆነ። ሰማያት ተዘጉ። ኃይላችን እንደ ዕድሜያችን አልሆን አለ። ብርታትና ድካሙን ምን ለየው? ቂም ነዋ። የማሩ ሲለመልሙ ቂመኞች እየከሱ መጡ። ይህ እኮ በትልቁም አውድ በትንሹም አውድ ያው ነው principle ኡ። ቂመኛ ሰው አይለማም፣ የሚምሩስ ይማራሉ። ህይወታቸው እየተመነደገ ከምትገረመው በላይ ስኬትና ገድል እየተሞሉ ይመጣሉ። ቂመኛ ሰው ግን እጅ ፍሬን ይዞ ቤንዚን እንደመርገጥ በለው፣ ድምፅ እንጂ ፍጥነት የለውም። አይ ተናክሶ ቁጭ ይላል። እና አንዱ ታላቁ ከኢትዮጵያ ምድር ላይ በቃልና በጸሎት ልንዋጋ የሚገባው ቂምና በቀል። ስለዚህ ነው በመድረክ ላይ ባገኘነው አውደ ምሕረት ላይ በሰርግና በለቅሶ ህዝቡ የምሕረት ታላቅነት ከቂም አልባ ነፃ መሆን አገርን እንደሚያለማ እጅግ ካልሰበክን በቀር ወገኖች ሆይ የሀገራችን ህዝብ ድህነቱ ይከብዳል፣ ጉስቁልናው ይበዛል። ይሄ አገራዊ መልእክት ነው። በእውነት ገደለው። ኦ አንካሳ ከቤት አይጥፋሉ፣ ለምጻም ከቤት አይጥፋ፣ በሰይፍ ድንገት የሚወድቅ አይጥፋ እያለ ረገመው። ፈሳሽ ያለበት ነገር ከቤት ከዘር አይጥፋ አለው። የእህቱን ልጅ መጥላቱ ነውን? አይደለም። ከሱ የሚሻሉትን ጊዜ ጠብቆ ምሕረት የጠየቀውን አልምርም ብሎ ስለተበቀለው ነው። ኢዮአብ ለመበቀል በቂ ምክንያት አለውን? ከበቂ በላይ። ወንድሙ የሞተው እጁ ላይ ነዋ። የወንድሙ አንጀት የማይረሳ ትዝታ ነዋ። እንደ ሰው እኮ ሊረሳ አይችልም በእርግጥ። ነገር ግን በቀል እግዚአብሔር እንደሆነ አውቆ ወደ ምሕረት ለማድላት ራሱን ካላሰለጠንክ የደረሰብህ እኮ በቀል እንዳታረግ በቂ ሊሆን ይችላል። ለሚበቀሉ ሰዎች እኮ ከመሬት ተነስተው አይደለም። ልጄን ገደለ፣ እናቴን ገደለ፣ ከብቴን ገደለ፣ ቤቴን አቃጠለ፣ ከምድሬ አባረረኛ፣ እበቀለዋለሁ ይላሉ። ወገኖች ሆይ፣ እግዚአብሔር አያጸድቀውም። ለምን? ለሰው ልጆች በቀልን አልሰጠም። አየህ፣ እንክርዳድን የሚነቅል፣ ስንዴን ወደ ጎተራ የሚከት፣ የማይስት፣ ለእያንዳንዱ የተነቀነቀ መስፈሪያ የሚሰጥ በዙፋኑ ላይ አለ። ሰው እንዲያግዘው አይገባውም በፍርድ። ፍቅርንና ምሕረትን እንጂ በቀልን ለሰዎች አልሰጠም። ለምን? በቀል ውስብስብ ጥበብ ይጠይቃል። የትላንቱን የአሁንና የነገውን ቀምረህ ተመጣጣኝ ቅጣት ለሰዎች መስጠት አትችልም። እንክርዳድ ስትነቅል ስንዴ መነቀሉ አይቀርም። ወይ ታበዛዋለህ። እና የሰው ልጆች ፍትህ ለመበየን አቅም ስለሌለን በግልጽ የተጻፈው በቀል የኔ ነው እና የማይምር አይማርም ብሎ በአባታችን ጸሎትም ጨምሮታል። ይቅር ባትሉ ይቅር አትባሉም እያለ ስለ ምሕረት እጅግ አድርጎ ነው ጌታ የሚያስጠነቅቀው። በእውነት የብዙ ሰዎች ሕይወት የደከመው በዚህ ምክንያት ሊሆን ይችላል። አበኔር በኢዮአብ እጅ ሞተ። ልክ ነው እኮ፣ ለክፉ አበኔር ክፉ ሰው አዘዘለት። የዳዊት እጅ ግን በአበኔር እጅ ላይ አልሆነም። በአንተ ላይ ክፉ ያደረጉብህን ብትምራቸውም ቅጣት እኮ አይቀርም። ወንጭፍ በድንጋይ እንደሚጣል ነጥሎ የሚመታ፣ ከጸጸት የሚያድን፣ ፍትህን የሚበይን እኮ አምላክ አለ። የሰው እገዛ አያስፈልገውም። አየህ፣ ስለዚህ ነው አበኔር የሰራው ግፍ አለ እና ለኃጢአተኛ ሰው ኃጢአተኛ ሰው ነው የሚያዝለት። ጻድቅ መልካም ትንቢት መፈጸሚያ ነው የሚሆነው። ክፉ ትንቢት በክፉ ሰው ነው የሚፈጸመው። ይህንን principle ያውቀዋል። ምናልባት አቢጊያ አስተምረዋለች። ናባልን ሊገል ሲል ተው፣ ቢሰድብህም ተወው። ለምን? እግዚአብሔር ወንጭፍ እንደሚጥል ነጥሎ ይመታዋል አለችው። በ10ኛው ቀን ዘረረው እግዚአብሔር። ዳዊት አይደለም። እጄን እግዚአብሔር በቀባው ላይ አላኖርም፣ ወይ ቀኑ ደርሶ ወይ በሰው እጅ ወይ በእግዚአብሔር እጅ ይሙት እያለ ይሄን ጥበብ በጣም ስር ሰዶ አጠናው ማለት ነው። በዚህ ጉባኤ ርስት ያላካፍል ያለሽ፣ ቤተሰቦችሽ ያገለሉሽ አይደለም፣ ከመስሪያ ቤት ያባረረ፣ ምናልባት ያንተ የሆነውን ጉዳይ ወግቶ ያደማብህ፣ ሕሊና የቆሰለ፣ ልብህ የደማ ሰው ብትኖር እግዚአብሔር ለእኔ ተወው። በዚህ ቂም በቀልና በንዴት ከሄድክ እየሞትክ ነው የምትመጣው። ቂም በቀል አንተኑ ነው የሚገለው። በጣም አደገኛ ነው። እንዳታነብ፣ እንዳትጸልይ፣ ተልእኮህን እንዳትፈጽም ጉሮሮ አንቆ ነው የሚይዘው። ለእግዚአብሔር ሰጥተህ እፎይ ካላልክ በቀር እንደ መርዝ ነው።
ውድ የሻሎም ቲዩብ አድማጭና ተመልካቾቻችን፣ ለሰዓቱ የያዝንላችሁ መረጃ ያደመጣችሁትን ይመስል ነበር። በሌላ አዳዲስ መረጃዎች እስከምንገናኝ መልካም ቆይታ።